ጤና ይስጥልን ውድ የገበያ ቱዴይ ተከታዮቻችን፣ ፌቨን ነኝ። ዛሬ ደግሞ በአስቁም ፕሮግራማችን አንዳንድ ሰዎችን እያስቆምን ጥያቄ እንጠይቃለን። አብራችሁን ቆዩ። አማርኛ ፊልም ታያለህ?
አዎ፣ አያለሁ።
ከአማርኛ ፊልም የምትወደው ነገር ምንድን ነው?
የምወደው ነው ወይስ ካየኋቸው ፊልሞች?
No፣ አይ፣ ከአሁን አማርኛ ፊልም ስታይ በይዘቱ ምናምን ደስ የሚልህ ነገር ምንድን ነው ከአማርኛ ፊልም?
Already ብዙ ደስ የሚል ነገር አለ። Soft copy ትንሽ እያበላሸው ነው እንጂ እና ወደ ውጭ ፊልም እያተኮርን ነው እንጂ በጣም ደስ የሚል ነገር አለው።
Okay፣ መልካም። እሺ፣ ከአማርኛ ፊልም ካያቸው የወደድከው የአማርኛ ፊልም ምንድን ነው?
ከድሮዎቹ ወይስ ከአሁን?
ደስ ካለ።
Example እነ ውሳኔ ያሉ፣ ስስት።
እሺ፣ በአዲስ ከተሰሩት?
በአዲስ አዲስ ላይ እንኳን ብዙ ያው ትምህርታዊ ናቸው፣ ግን ብዙም focus አላደርግም።
ስለዚህ አዳዲሶቹን የአማርኛ ፊልሞች አትወዳቸውም ማለት ነው?
ያው አለመውደድ ሳይሆን ብዙም focus አድርጌ አላይም፣ ስራ busy ስለምሆን ነው እንጂ የድሮ ፊልም ነበር በተለይ ነገር
Okay፣ ድሮ እሺ፣ ስታይ ሲኒማ ገብተህ ነው ዩቲዩብ ላይ ነው የምታየው?
ዩቲዩብ ላይ አለው፣ ቤትም ተከራይቼ ምናምን።
አማርኛ ፊልም ታያለሽ? ለምን?
አልወድም።
እኮ ለምንድን ነው የማትወጂው? ማለቴ ከምን ከምን አንጻር ነው የማትመለከችው?
ያው መጨረሻውን መገመት ቀላል ስለሆነ።
Okay፣ ስለዚህ የጽሁፍ ችግር ነው ያለበት ማለት የድርሰት ችግር ነው ያለበት ወይስ የትወና ነው ወይስ የ directing ነው?
አንደኛ ትወናው ላይ አሪፍ አይደለም። ሁለተኛ ደግሞ like አሁን የሆነ ፊልም አይተሽ ድጋሚ ሌላውን ስታይ የሆነ የታሪክ መደጋገም ነገር አለው ውስጡ ማለት ነው። ሁለተኛ ደግሞ የ script ኡ ሲጻፍ like መጨረሻውን የሆነ ትንሽ part ኡን ታየውና በቃ ይሄ እኮ እንዲህ ነው የሚያልቀው ብለሽ already suspense አያደርግሽም፣ ትተሽው ትሄጃለሽ ማለት ነው። ለዛ ነው።
እሺ መልካም። ከድሮ ፊልሞችስ?
ቀዝቃዛ ወላፈን ምናምን ደስ ይለኛል። ስስት።
አዎ፣ አልፎ አልፎ አያለሁ። አሁን ግን ትንሽ busy ስለሆንኩኝ እንደ በፊቱ ብዙ አላይም።
ተከታታይ አይደለህም።
አዎ።
ስለዚህ ድሮ ነበር የምታየው።
ማለት ድሮ ሲባል ያው በጣም ባይቆይም እነ ስርየት እነ ውሳኔ ፊልሞች በወጡበት ሰዓት ላይ እነዛን ፊልሞች አይቻለሁ እና ከእነሱ በኋላ የወጡትን እነ አላዳንኩሽም፣ ሶስት ማዕዘን የመሳሰሉትን አይቻለሁ።
እሺ፣ የአሁኖቹ ፊልሞች ምን እስኪ የሚቀራቸው ነገር አለ ትላለህ? ማለት እንደዚህ interested እንዳትሆን እንዳታይ የሚያደርግህ ነገር ምንድን ነው?
አንደኛ ተመሳሳይ ጭብጥ ነው የሚያሳዩት። ማለት ወይ በቀል ነው የምታዩ ወይ ደግሞ የበቀልን ውጤት ነው የምታዩ። በአብዛኛው ግን የቤተሰብ ድራማ ተከታታይ season ያላቸውን የቤተሰብ ድራማዎች like ቃና ላይ የሚታዩ ፊልሞች አሉ። እኔ ብዙ የቃና ዘውታሪም አይደለሁም ጊዜ ስለሚበላ ማለት ነው። ግን እዛ ላይ የሚታዩ የተለያዩ ፊልሞች የሚያሳዩትን ቤተሰባዊ ጭብጥ፣ በጣም ጥልቅ የሆነ የሴራ አወቃቀር፣ የገጸ ባህሪያት አሳሳል፣ እንደገና ደግሞ የዳይሬክተሮች ብቃትን በሚያሳይ መልኩ የተሰሩ ፊልሞች በጣም ጥቂቶች ናቸው። በፊት ላይ 120 የሚባል የኢትዮጵያ ቴሌቪዥን ፕሮግራም ላይ የሚታይ አንድ ድራማ ነበር፣ ቃል የሚባል ድራማ። እንደነዛ አይነት ድራማዎችና ፊልሞች ቢሰሩ የፊልም ኢንዱስትሪ ያድጋል ብዬ አስባለሁ።
ሲኒማ ከገባ ምን ያህል ጊዜ ነው?
ሲኒማ ከገባሁኝ ካልተሳሳትኩኝ በትንሹ አንድ አመት።
Okay። እሺ፣ የሲኒማን ሰው ፊልም አለማየት ከዩቲዩብ ፊልም ብዛት ነው ወይንስ ሰው ጊዜ ከማጣት ነው ብለህ ታስባለህ? የትኛው ይመስልሃል?
አንደኛው ዩቲዩብ ላይ እንደ ልብ ይገኛሉ። ሁለተኛ ደግሞ አሁን የመጡት ቻናሎች በተለይ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ራሱ ማስፋፋት ሲጀምር በስሩ የሚያስተዳድራቸው የራሱ ቻናሎችን እንደገና ደግሞ ሌሎች እህት ቻናሎች like አርት ቲቪ፣ አሻም ቲቪ፣ አሃዱ የመሳሰሉት ሲመጡ ውድድር ነውና ሲኒማን የሚያሳዩ ቻናሎች የተፈጠሩ ይመስለኛል ከማየው ነገር ተነስቼ ማለት ነው። እና የሰውም ጊዜ ማጣት በተጨማሪ ደግሞ ያው የምናየው አጠቃላይ ዓለም አቀፍ የኑሮ ውድነትና ቀውስ ሰው እንደ ልቡ ቻናሎች ላይ ፊልሞችን እንዳያይ ያደረጉት ይመስለኛል።
አማርኛ ፊልም ታያለህ? እሺ፣ ከአማርኛ ፊልም እስኪ የምትወደውን ይዘት ንገረኝ።
ከአማርኛ ፊልም ይዘት ታሪክ ነክ ነገር የሆነ መሰረት ያለው የሚያስተምር።
እሺ፣ ሲኒማ ነው የምታየው ወይንስ ዩቲዩብ ላይ ነው ወይንስ ቤት ባሉ ቻናሎች ነው የምታየው?
ሲኒማውን አለ እንዴ? በፊት አይ ነበረ።
አለ።
አሁን አብዛኛውን ጊዜ ያው በየሰፈሩ በየቦታው ፊልም ቤቶች ስላሉ ከነዛ እየወሰድን ነው የምናየው። እንደምታውቁት ሆሊውድን የሰራ፣ አሜሪካንን የሰራት ሆሊውድ ነው። ሌሎችም ህንድም ምናምን ትዚ ታሪኮቻቸውን ብዙ ነገሮቻቸውን የሚያስተዋውቁት በፊልም ነው። እኛ ሀገር ሲመጣ ደግሞ ያው መቼታችን የት እንደሆነ ይታወቃል። የት ተነስቶ ምን ጋር እንደሆነ ይታወቃል። የምንመኘውን ነው የምንሰራው እንጂ እውነታውን አይደለም። ቢሆንልን ብለን የምናስበውን የምንመኘውን ነገር ነው የምንሰራው። እና ታሪኮቻችን ተረት ተረት ምናምን የምንላቸው የሳር ዳር ጨዋታ ምናምን የምንላቸው ፊልሞች ላይ አናይም። አሁን ላይ የሚሰሩት ፊልሞች ትላንትና የተሰሩ ፊልሞች ናቸው። ዛሬ ላይ አሁን ላለንበት ሁኔታ በተወሰነ ወጣቱ ጋር ያለውን ነገር እንትን ያሉት ብዬ አስባለሁ። ወጣቱ ጋር ላለው ነገር በጥሩም በመጥፎም ተጽዕኖ ፈጥረዋል። እና ፊልም ታሪክን መሰረት ያደረገ አይደለም እኛ እየሰራን ያለነው ፊልም።
ስለዚህ ምን ይቀረዋል ትላለህ? ምን ቢስተካከል ፊልሙ የመታየት እድል አለው? ማለቴ በፊት ሰው ሲኒማ ገብቶ እንደሚያየው አሁንም ተሰልፎ ያያል። ምን ቢስተካከል?
በመጀመሪያ ደረጃ ደራሲና አዘጋጆች፣ ደራሲና ዳይሬክተሮች ቢችሉ ቢችሉ ያንብቡ። ለመጻፍ ማንበብ ያስፈልጋል። ከዛ በተጨማሪ እንግዲህ መሰረት እኛ የካድነውን እውነት ሌሎች እየተናገሩ ነው። አብዛኛው እኛ ጓዳ ውስጥ ምን አለ፣ ማህበረሰቡ ጋር ምን አለ፣ ምንድን ነው ያለው፣ ትላንታችን ውስጥ ምን አለ የሚለውን በደንብ ቢያውቁት፣ የምናውቀውን ይሄ realistic ነው የሚባለውን አይነት ስራ ቢሰሩ። ብዙውን ጊዜ አይተን ከሆነ ቅድም እንደነገርኩሽ ምኞት ከምኞት ወጥተው ምድር ላይ ያለው እውነት የገሃዱ ዓለም ነጸብራቅ ነው እንደሚባለው ያንን በማስረጃ አስደግፈው፣ ማስረጃ ማለት ከሚያነቡት ሰውን ከሚጠይቁት አድርገው ቢሰሩ ብዬ አስባለሁ።
እሺ፣ ከድሮና ከአሁን ፊልም የትኛው ይበልጣል ትላለህ?
የድሮ በታሪክ፣ በ directing ወይ በዝግጅት፣ እንዲሁም ምክንያታዊነት የምንለው story flow የምንለው በጣም በቃ መልካም መልካም የሚባሉ ነገሮች የድሮ ፊልሞች የተሻሉ ናቸው። ኃላፊነት ወስደው ስለሚሰሩ ቀደም ቀደም ተብሎ የተሰሩ ስራዎች እጅግ በጣም የተሻሉ ናቸው። በጣም።
እሺ፣ ከድሮ ፊልም የምትወደው?
ዘመቻ ድንግል ፍለጋ ማሙድ ዳውድ፣ ይፈለጋል እና አንድ ደግሞ መስዋዕት የሚል ሽመልስ አበራ ጆሮ የሰራ የሆነ ስራ ነበር።
አማርኛ ፊልም ትወዳለህ?
አልፎ አልፎ።
እሺ፣ ለምንድን ነው በየጊዜው የማታየው? ምን ምን የጎደለ ነገር ያለ ይመስልሃል?
ከስራው አንጻር።
ከስራ።
ስራ field ነው በብዛት። ግን እንትን ባለበት ወቅታዊ ነገር እንትን ያለ።
እሺ፣ ከድሮ ፊልም እና ከአሁኑ ፊልሞች?
ያው የአራዳ ፊልሞች እወዳለሁ ነበር። አሁን እንኳን ያን ያህል እንትን አይደለም። አሁን ጥሩ ነው ደረጃ ላይ የመጣው።
ምን ምን የሚጎላቸው ይመስልሃል?
አይ ምንም ያን ያህል እንትን የሚጎላቸው አሪፍ ነው።
ፊልም ትወጃለሽ?
በጣም።
እሺ፣ ከአማርኛ ፊልም ምኑን ነው የምትወጂው? ማለት ይዘቱን ነው፣ ታሪኩን ነው?
አንዳንድ ታሪኮችን መስማትና ማዳመጥ ያለን ነገር በጣም ደስ ይላል።
መልካም። እሺ፣ ሲኒማ ገብተሽ ነው፣ ዩቲዩብ ላይ ነው ወይንስ ቤት ተከራይተሽ ነው የምታያቸው?
ቤት ተከራይቼ ነው።
ከድሮዎቹ ፊልሞች እና ከአሁኖቹ ከአማርኛ ፊልሞች?
አማርኛ ፊልሞች ሁሉንም እወዳቸዋለሁ።
መልካም። እሺ፣ እስኪ አንድ የወደድሽውን ፊልም ንገሪኝ። በጣም ማለት የማትረሺው ከድሮ ጀምሮ አሁን ድረስ አእምሮሽ ላይ ታሪኩ ያለው።
በአጠቃላይ አማርኛ ፊልሞችን እወዳለሁ። ይሄ ነው ማለት ገልጽ
አማርኛ ፊልም ትወጃለሽ? እሺ፣ ምን ምናቸውን ነው የምትወጂው የምታያቸው ምናምን?
ያው ከሚሰሩት አንጻር ሁሉ ነገራቸው ደስ ይላል። ሁሉም።
እሺ፣ ከሆሊውድ movie ዎች እና ከአማርኛ ፊልሞች?
ሁለቱም half half።
እሺ፣ አሁን የኛ ሀገር ፊልም ምን ምን ይቀረዋል ብለሽ ታስቢያለሽ?
የተወሰነ ነገር ብዙ ነገር ይጎድለዋል። በእርግጥ ግን አሁን ላይ ባለው ደረጃ እኛ ሀገር ባለው ስታንዳርድ በቂ ነው።
Okay፣ እሺ፣ ዩቲዩብ ላይ ነው ወይም ሲኒማ ገብተሽ ነው የምታየው?
ዩቲዩብ ላይም ሲኒማ።
ሰላም፣ እንዴት ቆያችሁኝ? እንግዲህ እንደተመለከታችሁት አብዛኛው ሰው የአማርኛ ፊልሞች አይመለከትም። የሚመለከቱም አሉ፣ ግን አብላጫውን የሚይዘው የማይመለከተው ነው። እሱን ደግሞ ምክንያታቸውን ጠይቀናቸው ነበር። እንደነገሩን ከታሪክ ይዘት፣ ከ directing ችግር ነው። እሱን እንግዲህ በእኛ ዩቲዩብ አማካኝነት ዳይሬክተሮቻችን እና የፊልም ጸሐፊዎቻችን መልእክቶቻችንን ተቀብላችሁ እንደምታስተካክሉ ተስፋ እናደርጋለን። በቀጣይ ሌላ ፕሮግራም ላይ እስከምንገናኝ ድረስ